ውንጀላዎች ማስተባበሉ ይታወቃል። የድርጅቱ ቃል አቀባይ ኦዳ ተርቢ ለአፋን ኦሮሞ ዝግጅት ክፍል ሲናገሩ የአሁኑን ጥቃት ፈጽመዋል በሚል የቀረበውን ውንጀላም አስተባብለዋል።
Ibsichi jalqabaa hanga xumuraatti oduu sobaadha, ololadha. Qaamni haleellaa namoota nagaa irratti raawwate Faanoodha.
መግለጫው ከመጀመሪያ እስከ መጨረሻ የውሸት ዜና ነው፣ ፕሮፓጋንዳ ነው። በሰላማዊ ሰዎች ላይ ግድያ የፈጸመው የፋኖ ኃይል ነው። ብዙ ጊዜ የሚወራው ነገር በአማራ ሕዝብ ላይ ጥቃት እየፈጸመ ነው የሚለው 100% ውሸት ነው።
የአማራ ኢመደበኛ ታጣቂ ኃይሎች በሚል የተገለጹ ታጣቂዎችን በተመለከተ ግን እስካሁን በይፋ ምላሽ የሰጠ አካል የለም። ለአሜሪካ ድምጽ ኬኔዲ አባተ።
የመገንጠል ትግል እያደረጉ ያሉ አማጽያን በምዕራብ ሀገሪቱ ክፍል በምትገኝ ኩምቦ በተባለች ከተማ አምስት የሆስፒታል ሰራተኞችን ጠልፈዋል። የሀገሪቱ መከላከያ ሰራዊት ወደ ሆስፒታሉ ዘልቆ አባላቶቻቸውን በቁጥጥር ስር በማዋሉ ወይም በመግደሉ ያንን ለመበቀል ጠለፋውን እንደፈጸሙ አማጽያኑ ይናገራሉ። የሆስፒታሉ ሰራተኞች ለአሜሪካ ድምጽ እንደተናገሩት ደግሞ በሀገሪቱ ጦርም ሆነ በአማጽያኑ እንግልት እየፈጸመባቸዋል። የመንግስት ጦር እንዳስታወቀው ባለፈው ሳምንት በቡይ በተገንጣዮች ላይ በተሰነዘረው ጥቃት ሁለት ራሳቸውን ጄኔራል ብለው ይጠራሉ ያላቸውን ጨምሮ ሰባት ተዋጊዎችን ገድያለሁ ብሏል። በካሜሩን የሮማ ካቶሊክ ቤተ ክርስቲያን ሆስፒታሉን በበላይነት የሚያስተዳድረው በካሜሩን የባፕቲስት ኮንቬንሽን እና የፕሬስባይቴሪያን ቤተ ክርስቲያን ሁሉም የመንግስት ጦር አንድ ተዋጊ መግደሉንና ሶስት መቁሰሉን አረጋግጠዋል። የአሜሪካ ድምጽ ያጠናቀረውን ዘገባ እንግዱ ወልዴ እንደሚከተል ያቀርበዋል።
በካሜሩን የቡዩ አንድነት ተዋጊዎች በመባል የሚታወቁት ተገንጣዮች ከባንሶ ባፕቲስት ሆስፒታል አምስት ሰራተኞችን ከትናንት በስቲያ ማገታቸውን ተናግረዋል። ቡዩ በካሜሩን ሰሜን ምዕራብ የሚገኝ እንግሊዝኛ ተናጋሪ ካሜሩናውያን አስተዳደር ነው። ተገንጣዮቹ ዋትሳፕ እና ፌስቡክን በመሰሉ የማኅበራዊ ሚዲያ መድረኮች በለቀቁት ተንቀሳቃሽ ምስሎች እንዳሉት የሆስፒታሉን ሰራተኞች ያገቱት የሀገሪቱ ሰራዊት በሆስፒታሉ ሲታከሙ የነበሩ አንድ አባላቸውን መግደሉንና ሶስቱን ደግሞ መያዙን ለመበቀል ነው። በበይነ መረብ በተለቀቀ በሌላ ተንቀሳቃሽ ምስል ደግሞ ከመንግስት ሰራዊት ጋር ተባብሮ በሆስፒታል የነበሩ ተዋጊዎቻቸውን አጥቅተዋል ያሉትን አንድ ሰው አሳይተዋል። በካሜሩን የሮማ ካቶሊክ ቤተ ክርስቲያን ግለሰቡ ሺንቱም ሰርጊየስ የተባሉ በእንግሊዝኛ ተናጋሪዎች ቡዩ መንደር ውስጥ ካህን መሆናቸውንና በአማጽያኑ ከታገቱት አንዱ መሆናቸውን አስታውቀዋል። በካሜሩን የሮማ ካቶሊክ ቤተ ክርስቲያን ሆስፒታሉን በባለቤትነት የሚያስተዳድረው በካሜሩን የባፕቲስት ኮንቬንሽን እና ፕሬስባይቴሪያን ቤተ ክርስቲያን ሁሉም የመንግስት ጦር አንድ ተዋጊ መግደሉንና ሶስት ማቁሰሉን አረጋግጠዋል። ቤተ ክርስቲያናቱ እንዳሉት ታጣቂ አማጽያኑ በበቀል በወሰዱት እርምጃ አምስት የሆስፒታሉ የሕክምና አባላትንና ተባባሪ ናቸው የተባሉትን ካህን ጠልፈዋል። ጆሴፍ ሳፌ የተባሉ የሆስፒታሉ ተገልጋይ እንደሚሉት ሆስፒታሉ ይዘጋል በሚል ታካሚዎች ፍራቻ ውስጥ ናቸው። ሆስፒታሉ ከሚገኝበት ኩምቦ ከተማ በዋትሳፕ ከቪኦኤ ጋር ቃለ ምልልስ አድርገዋል።
What will become of the patients who depend on this lone institution for survival?
በሕይወት ለመቆየት ያላቸው ተስፋ ሆስፒታሉ ብቻ የሆነ ህሙማን ምን ይሆናሉ? እኔ እስከማውቀው ድረስ አንድ ሆስፒታል ማንነትህን ሳይጠይቅ ነው ሕክምና የሚያደርግልህ። አሁን እኛ እንደገጠመን አይነት ቀውስ ሲኖር ሆስፒታሎች ገለልተኛ ቦታዎች ናቸው። ድንበር የለሽ ሐኪሞች እንዳደረጉት ሆስፒታሉ የሚዘጋ ከሆነ ታካሚዎቹ ወዴት ይሄዳሉ?
ሆስፒታሉ ትናንት ሰኞ ባወጣው መግለጫ የተበሳጩ ሰራተኞች ሆስፒታሉ ይዘጋል የማለታቸውን ወሬ ውድቅ አድርገዋል። የሆስፒታሉ አስተዳደር ፈተና ቢኖርም የሕይወት አድን ስራውን እንደሚቀጥል አስታውቋል። የመንግስት ጦር እንዳስታወቀው ባለፈው ሳምንት በቡዩ በተገንጣዮቹ ላይ በሰነዘረው ጥቃት ሁለት ራሳቸውን ጄኔራል ብለው ይጠራሉ ያላቸውን ጨምሮ ሰባት ተዋጊዎችን ገድያለሁ ብሏል። በማህበረሰቡ ውስጥ ተደብቀው የሚገኙ የአማጽያኑ ቁስለኞች እንዳሉ አሰሳ ማድረጉን ጦሩ አስታውቆ ወደ ሆስፒታሉ የመንግስት ጦር አባላት ስለመግባታቸው ግን ያለው የለም። ኒክ ጓንያም የካሜሩን ሕክምና ምክር ቤት አባል ሲሆኑ የመንግስትም ሆነ የአማጽያኑ ተዋጊዎች ሕይወት ለማዳንና ስቃይን ለማስታገስ የሚሰራውን ሆስፒታል መውረራቸው አሳዛኝ ድርጊት መሆኑን ተናግረዋል።
የሆስፒታሉ ሰራተኞች ደህንነት ስለማይሰማቸው ተቋማቱ እንዲዘጉ ግፊት እያደረግን ነው። የማህበረሰቡን ሕይወት አደጋ ውስጥ መክተት አንፈልግም።
ራሳችንን መጉዳት አንፈልግም። ጦሩም ሆነ አማጽያን፣ ምክንያቱ ማን ይሁን ማን፣ ዋናው ጉዳይ እሱ አይደለም። የራሳችንን እግር በጥይት እየመታን ነው። መንግሥት ኃላፊነት ወስዶ ይህንን ጦርነት ማቆም አለበት።
የባንሶ ባፕቲስት ሆስፒታል በመቶ የሚቆጠሩ ታካሚዎች በየቀኑ እንደሚቀበልና አብዛኞቹም በሀገሪቱ እንግሊዝኛ ተናጋሪ በሆነው ምዕራብ ክልል ውስጥ ባለ የተገንጣዮች ንቅናቄ ምክንያት የተጠቁ እንደሆኑ ይገልጻል። የእርዳታ ድርጅቶች ተገንጣዮቹን ይረዳሉ የሚል ክስ የካሜሩን ባለሥልጣናት ያሰማሉ። ተልእኮው ሕይወት ማዳን መሆኑን በመጥቀስ ሆስፒታሉ ክሱን ውድቅ አድርጓል። MSF በመባል ምህጻረ ቃል የሚታወቀው ድንበር የለሽ የሐኪሞች ቡድን የሕክምና አገልግሎቱን ማቋረጡን ባለፈው ዓመት ነሐሴ ወር ላይ ይፋ አድርጎ ነበር። የሐኪሞች ቡድኑ በሚያስተዳድራቸው ሆስፒታሎች ተገንጣዮቹን ይረዳል ሲል የመንግሥት ሰራዊት ይወነጅላል።
በተከታይ የምናልፈው ደግሞ ዛሬ እየተከበረ ያለውን የመስቀል በዓል አስመልክቶ ዘጋቢዎቻችን ከተለያዩ የኢትዮጵያ አካባቢዎች ወዳደረሱን ዘገባዎች ነው። የትላንቱ የደመራ በዓል በድምቀት ከተከበረባቸው አካባቢዎች የአርባ ምንጩን አከባበር በምሽቱ በትላንት በነበረው የምሽቱ ዝግጅታችን አሰምተን ነበር። ዛሬ ደግሞ የደሴ፣ የመቀሌና የአዲስ አበባው የመስቀል አከባበር ምን ይመስል እንደነበር ደግሞ መልከት እናደርጋለን። ከአዲስ አበባ ስንነሳ የኢትዮጵያ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በደመራ በዓል አከባበር ስነ ስርዓት ላይ ባሰሙት ንግግር በኢትዮጵያ ምሕረትና ሐዘኔታ እንዲሁም ይቅርታና እርቅ እንዲሰፍን ጥሪ አቅርበዋል። በስነ ስርዓቱ የታደሙ አማኞች ለአሜሪካ ድምጽ በሰጡት አስተያየት መስቀል ማለት ለሰላምና ለፍቅር መስዋዕትነት የተከፈለበት አጽብሃ የደመራ በዓል ዘንድሮም በአደባባይ አልተከበረም ይለናል። በዓሉ በአጥቢያ ቤተ ክርስቲያናት በሃይማኖታዊ ስርዓት መከበሩን ጠቅሶ ተከታዩን ዘገባ ልኳል።
በኦርቶዶክስ ተዋሕዶ ክርስትና አማኞች በአደባባይ ከሚከበሩ በዓላት አንዱ የመስቀል በዓል ነው። በትግራይ ክልል ዘንድሮም በዓሉ በአደባባይ አልተከበረም። በክልሉ በልዩ መልክ በአዲግራት ከተማና አካባቢዋ እንዲሁም በመቀለ ጮማዓ ተራራ በድምቀት የሚከበር በዓል ነበር። ዘንድሮ ግን በዓሉ በክልሉ በአደባባይ ሳይሆን በአጥቢያ አብያተ ክርስቲያንና በየመንደሩ ነው የተከበረው። መምህር ግደይ በየነ በቅዱስ ፍሬሚናጦስ ከሳቴ ብርሃን መንፈሳዊ ኮሌጅ አስተማሪ ናቸው። መስቀል የእርቅና የሰላም ምልክት ነው ብለው ዘንድሮ በዓሉ በአደባባይ ያልተከበረው ባለው የሰላም እጦት ነው ብለዋል።
እኛም ተስፋችን መመኪያችን እንደሆነ በመስቀል በኩል ከእግዚአብሔር ጋር የታረቅንበትና ሰላም እርቅ ያገኘንበት እንደሆነ እናምናለን። ለወደፊትም በመስቀል በኩል ጠላታችን ዲያብሎስ የምናሸንፍበት መስቀል እንደሆነ እናምናለን። ስለዚህ በመስቀል በኩል እርቅ፣ ሰላም እናገኛለን ብለን እናምናለን። የሰው ልጅ በእግዚአብሔር በኩል ሁሉም አንድ ነው። አማራውም ትግሬውም ሳይል እግዚአብሔር ሁላችንንም የፈጠረ ሰላምም ነጻነትም የሰጠን ለሁሉም ነው። ነገር ግን የሰው ልጆች እኛ ራሳችን በምንፈጥረው ችግር በተለይ የፖለቲካ ሰዎች ስልጣናቸው ላልሆነ አግባብ እየተጠቀሙ ሰዎችን የሚበዘብዙበት፣ የሚጨቁኑበት፣ የሚያሰቃዩበት ሆነ እየታየ ነው። ነገር ግን ይህንን መስተካከል አለበት። የመስቀል ዓላማ ግን እርቅ ነው፣ ሰላም ነው። ለሰው ልጆች ሁሉ ሰላም ያውጃል። ክርስቶስም ለሁሉ ብሎ ነው የተሰቀለው። ይሁን እንጂ መስቀል በስፋት የሚከበር፣ በይፋ የሚከበር፣ በሌላ የሚከበር ምስጢሩ ግን አንድ ነው።
ቀጣይ ምኞታቸው ሰላም ሰፍኖ በነጻነት በዓሉ የሚከበርበት ሁኔታ ማየት መሆኑን ነው የገለጹት። መርሃዊት ወልዱ የተባለች በመቀለ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ያገኘኋት በበኩሏ ከጦርነቱ በፊት ከየአብያተ ክርስቲያኑ የተውጣጡ ካህናትና የሰንበት ትምህርት ቤት አባላት እንዲሁም አማኞች በአንድነት ያከብሩት የነበረ በዓል ዘንድሮ ግን በየአጥቢያ አብያተ ክርስቲያን ብቻ ታጥሯል ብላለች።
በአደባባይ ሆነን በህብረት ሰንበት ትምህርት ቤትና አባቶች በተገኙበት የሁሉም አጥቢያ ቤተ ክርስቲያኖች ሁሉም ተሰብስበን ነበር የምናከብረው። በአሁኑ ሰዓት ግን በተፈጠረው ወቅታዊ ጉዳይ ትንሽ አስቸጋሪ ስለሆነ በአጥቢያ ቤተ ክርስቲያን ቅርባችን በሚገኘው ነው የምናከብረው እና እንደ አደባባይ የምናከብረው ባይሆንም እዚህ ጋም ጥሩ እየተከበረ ይገኛል እና ለቀጣይም እግዚአብሔር አምላክ ፍቃድ ሆኖ ሁሉም አጥቢያ በተሰበሰቡበት ወይም በአደባባይ በሚከበርበት እንዲሆንልን ምኞታለኝ። ሰላም ሆኖ ማለት ነው።
መምህር ኤልያስ ገብረ ሕይወት የተባሉ የበዓሉ ተሳታፊ በበኩላቸው ሰላም እንዲሆንልን አምላካችን እየለመንን እንገኛለን ብለዋል።
በዓሉ ዝም ብሎ ተዘግቶ አይቀርም። በተወሰነ መልኩ በቤተ ክርስቲያኑ በአጥቢያ ቤተ ክርስቲያኑ ይከበራል ተብሎ በዓሉ ዝም ብሎ ነው እንዳይቀር እንዳይዘጋ ነው እያከበርን ያለ ነው። እንደዚህ ያደረገን ደግሞ በተፈጠረው ጦርነት ባለው የአየር ድብደባ የድሮን ድብደባ ስላለ ያው ህዝቡ ከዛ ከአደጋው እንዲድን ተብሎ ነው እና እግዚአብሔር አምላክ ሰላም ተፈጥሮ በሚመጣው 2016 ሰላም ሆኖ ሁሉም ሰው በአደባባይ እንደነበረው እንዲከበር ነው ምኞታችን።
የመስቀል በዓል በመቀለ ከተማ ተዘዋውሬ በተመለከትኳቸው በጌቴ ሰማኒ ማርያም ዓዲ ሐውሲ፣ አቡነ አረጋዊ እንዲሁም ደብረ ሰላም ቅዱስ ሚካኤል አብያተ ክርስቲያን በዓሉ የሚመለከቱ ዝማሬዎች በማቅረብ፣ በስብከተ ወንጌል እንዲሁም የመስቀል ደመራ በመለኮስ።